Presidential እና parliamentary system ምንድን ነው ልዩነታቸው? ቀደም ያሉትን የብሪቲሽ ስርዓቶችን ስታዩ ሲመሩ የነበሩት በነገስታት ስርዓቶች ናቸው። ቅድም ባልኳችሁ በ monarchy ስርዓት ነበር። ግን ነገስታቶች ምንም እንኳን ትልቁ አቅም ቢኖራቸውም፣ ትልቅ ስልጣን ቢኖራቸውም፣ ውሳኔ ከመወሰናቸው በፊት ግን የሚያማክሯቸው አባቶች ነበሩ። አዋቂ የሚባሉት፣ ጠቢባን የሚባሉትን ሰዎች ይሰበስቡና አንድ ነገር ከመወሰናቸው በፊት ያማክሯቸው። ብሪቲሽ ውስጥ ምን ይሆናል? እነዚህ አማካሪዎች ቀስ እያሉ formation እየፈጠሩ የሆነ ሰዓት ላይ እነዚህ አማካሪ የሚባሉት ፓርላማ የሚል ስም ይሰጣል። እነዚህ ፓርላማዎች ህግ ከማውጣት ያለፈ፣ በጀት ከማጽደቅ ያለፈ ሌላኛው ስራቸው ምንድን ነው? ከነሱ ውስጥ prime minister ወይ ደግሞ የሚኒስተሮች ሁሉ የበላይ የሚባለው ወይ ጠቅላይ የሚባለው ሚኒስተር የመሾም ስልጣን እንዳላቸው ታያለ። ጠቅላይ ሚኒስተር የሚባለው ሰው የሚሾመው ከፓርላማ ነው። ቀጥታ ህዝቡ የሚመርጠው ሰው እንዳልሆነ ከስርዓቱ ታያላችሁ። ሁለተኛው system መጣ፣ ወደ presidential system። ይህንን system ያስተዋወቁት አሜሪካኖች ናቸው። ቅርብ ጊዜ I think July 4 Independence Day አክብሯል። አላቅም፣ ይህን ቪዲዮ መች እንደምታዩት ስለማላቅ July 4 ላይ አክብሯል ቅርብ ጊዜና founding father ኣቸው የአሜሪካ መስራቾች ተሰበሰቡና እንዴት ነው ህዝባችንን መምራት ያለብን አሉ። ምክንያቱም ሁለት ትልልቅ የሚፈሯቸው ስርዓቶች አሉ። የመጀመሪያው ስርዓት የ monarchy ስርዓት ነው። ሁለተኛ ደግሞ የ parliamentary ስርዓት። ብሪቲሾች በ parliamentary ስርዓት ሄዷል፣ በነገስታት ስርዓት ሄዷል። እነዚህ ሰዎች ሁለቱንም አልፈለጉ። ምን እናደርግ ብሎ ተመካከሩና አዲስ ስርዓት create አደረጉ። ይህ ስርዓት ምን አይነት ስርዓት ነው ካላችሁ የ presidential ስርዓት። Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ፊራ ነኝ። ዛሬም ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣው። ሳምንት አሪፍ እየሄደ ነው። So በዛሬ ቪዲዮአችን ላይ share ላደርጋችሁ የፈለግኩት ሀሳብ ብዙዎቻችሁ እንደምታውቁት እንግዲህ አንድ ሀገር ስሟ ሲጠራ ብዙ ጊዜ አብሯ ከሚጠራው ነገር አንዱ አንደኛ የሀገሪቱ ስም አለ፣ የሀገሪቱ ታሪክ አለ፣ ከዛ የሀገሪቱ መሪ ነው። እና ብዙ ጊዜ መሪዎች ሲጠሩ ሰምታችሁ ከሆነ አንዳንዶቹ ጠቅላይ ሚኒስተር ይባላሉ፣ አንዳንዶቹ ደግሞ ፕሬዚዳንት ይባላሉ። So ምንድን ነው ልዩነቱ? የቱ ምን አይነት ስርዓት ነው? የትኛው ደግሞ ምን አይነት ስርዓትን ይከተላል? የሚሉትን ሀሳቦች share አረጋችኋለሁ። ወደዛ ከመግባቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህ ቻናል መጽሐፍና መጽሐፍ related የሆኑ content ኦችን ከዛ ጋር የሚገናኙ ሀሳቦች የምናወራበት ነው። እንደዚህ አይነት content ከተመቻችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮ ስለቅ እንዲደርሳችሁ የደወሏን ምልክት መጫን እንዳትረሱ። So presidential እና parliamentary system ምን አይነት system ናቸው? Presidential እና parliamentary system የሚለውን ሀሳብ ለመረዳት መጀመሪያ እነዚህ ሶስት basic ነገሮች መረዳት አለብን። ምንም ነገር ሲጀምር ከዚህ ስለሚጀምር የመጀመሪያው ዲሞክራሲ ነው። ሁለተኛው monarchy እና ሪፐብሊክ የሚሉት ሀሳብ ናቸው። ምንድን ነው ልዩነታቸው? ሶስተኛው ደግሞ three branches of government ወይ ደግሞ የመንግስት ሶስት አካል የሚባሉትን እነዚህ ሶስት ነገሮች መለየት አለብን። አሁን ከዚህ በኋላ detail እየገባን ስናወራ እንድንረዳው ሀሳቡን እነዚህ ሶስት basic ነገሮች መረዳት አለብን። So የመጀመሪያው basic የሆነው ሀሳብ ነው which is ዲሞክራሲ የሚባለው ሀሳብ። ዲሞክራሲ ማለት እንግዲህ ሰዎች በብዙ መንገድ ይገልጹታል፣ ግን basic የሆነውን ነገር ብታዩ ዴሞስ እና ክራቶስ ከሚል የግሪክ ቃል የመጣ ነው። ዴሞስ ማለት ህዝብ ማለት ነው፣ ወይ ደግሞ ህዝብን የሚወክል ቃል ነው። ክራቶስ ደግሞ ማለት ስልጣን ወይም ደግሞ power የሚለውን ሀሳብ የሚወክል ነው። ቃሉን ስትደባልቁ ዲሞክራሲ ማለት ህዝብ የበላይ የሆነበት ስርዓት ማለት ነው። አንድ ሀገር ዲሞክራቲክ ሀገር ነው ካላችሁ እዛ ሀገር ውስጥ ህዝብ የበላይ የሆነ ስልጣን አለው እያላችሁ ነው። አብርሃም ሊንከን አንድ ጊዜ ምን አለ? "Democracy is of the people, by the people and to the people" የሚል ሀሳብ አውርቷል። ከህዝቡ፣ በህዝቡ፣ ለህዝቡ የሆነ ስርዓት ነው። ከህዝብ ጀምሮ ህዝብ ላይ የሚያልቅ ስርዓት ነው ብሎ ገልጾታል። እና ዲሞክራሲ በብዙ መንገድ ሊገለጽ ይችላል። የህግ የበላይነት፣ ፍትህ፣ ብዙ ነገሮችን የሚያጠቃልል ሀሳብ ነው። ግን overall ዲሞክራሲ የሚለው ሀሳብ ይሄ ነው። ሁለተኛው ደግሞ monarchy እና ሪፐብሊክ የሚሉት ሀሳቦች ናቸው። እነዚህ ሀሳቦች totally እርስ በርስ የሚቃረኑ ሀሳቦች ናቸው። So የመጀመሪያው monarchy ማለት እኛ ሀገርም at some point የነበረ ስርዓት ነው። በነገስታት የሚመራ ስርዓት ማለት ነው። የ monarchy ስርዓት ውስጥ የበላይ የሆነው ህዝብ ሳይሆን፣ የበላይ የሆነው የተለያዩ ሰዎች ሳይሆን የበላይ የሆነው ንጉስ ነው። ይሄ ንጉስ ወይ ሌላ መንግስት ጥሎ ሊሆን ይችላል፣ ወይ ከአባት ከእናት ወርሶ ሊሆን ይችላል፣ ወይ ደግሞ ከፈጣሪ ከተሰጠው ልትሉ ትችላላችሁ። በዛ መንገድ ስለሚቀበሉ ያ ንጉስ ይሾማል። ከዛ ያ ንጉስ ህዝቡን ይገዛል። ንጉሱን accountable የሚያደርገው ስርዓት የለም። የፈለገውን ነገር የማድረግ መብት አለው። እንደፈለገ የመግዛት መብት አለው። የዛ ደግሞ ተቃራኒ ይሆናል ሪፐብሊክ የሚባለው። ሪፐብሊክ ደግሞ ማለት የ monarchy ተቃራኒ ነው። አንድ ሰው የሪፐብሊክ ስርዓት ውስጥ አለ ካላችሁ ባለስልጣን ወይም ደግሞ at some point ስልጣን የያዘው ሰውዬ በህዝብ ተመርጦ የሚወጣበት ስርዓት ነው እያላችሁ ነው። Monarchy ወይ በፈጣሪ ነው፣ ወይ መንግስት ጥላችሁ ነው፣ ወይ ከዘር ነው የምታገኙት። ያለው line አንድ line ነው። ከዛ ውጭ ሌላ አማራጭ የለም። የሪፐብሊክ ሲሆን ግን ህዝብ ያወጣችኋል፣ ህዝብ መልሶ ሊጥላችሁ ይችላል። ሁለተኛ መረዳት ያለብን ነው። ሶስተኛው ደግሞ three branches of government የሚባሉ ናቸው። የመንግስት ሶስት አካላት የሚባሉት ማለት እርግጠኛ ነኝ ከእነዚህ ሀሳቦች ጋር familiar ናችሁ ብዬ አስባለሁ። የመጀመሪያው የመንግስት አካል የሚባለው legislative የሚባለው ወይ ደግሞ ህግ አውጪ የሚባለው ክፍል ነው። ሁለተኛው ደግሞ ህግ አስፈጻሚ የሚባል ክፍል አለ፣ ወይ ደግሞ executive የሚባለው team ነው። ሶስተኛው ደግሞ judiciary የሚባለው ወይም ደግሞ ህግ ተርጓሚ የሚባሉት ክፍሎች ናቸው። እነዚህ እንግዲህ የተለያየ ስራ አላቸው። እያንዳንዱን አሁን ማውራቸውን ሀሳቦች ብንተነትነው ለእያንዳንዱ አንድ ቪዲዮ ያስፈልገኛል። ግን እንደው በቀላሉ ሀሳቡን ለመረዳት የመጀመሪያው legislative የሚባለው ወይም ደግሞ ህግ አውጪ የሚባለው ክፍል ትልቁ ስራ ህግ ማውጣት ነው። ህግ ያወጣል። ሁለተኛው ደግሞ ስራ በጀት ያጸድቃል። So ይሰበሰባሉ፣ ህግ ያወጣሉ፣ ከዛ ህግ ያጸድቃሉ። ይህንን የ legislative branch ን የሚመሩ ሰዎች እንደ ሀገሪቱ ይወሰናል። ወይ ፓርላማ ናቸው፣ የፓርላማ አባላቶች ናቸው፣ ወይ ደግሞ ኮንግረስ የሚባሉት team ኦች ናቸው። ሁለተኛ ደግሞ executive የሚባለው team ናቸው፣ ወይ ደግሞ ህግ አስፈጻሚ የሚባሉት። የእነዚህ ደግሞ ትልቁ ስራ መንግስትን run ማድረግ ነው። መንግስትን የሚያንቀሳቅሱት ማን ናቸው ካላችሁ እነዚህ ህግ አስፈጻሚ የሚባሉት አካላቶች ናቸው። So የመጀመሪያው ስራቸው መንግስትን run ማድረግ ነው። ሁለተኛ ደግሞ ህግን ማስፈጸም ነው፣ ወይ ደግሞ ህግ እንዲከበር ማድረግ ነው። So እነዚህ የሚመሩት ማን ናቸው? እንደ ሀገሪቱ ቅድም እንዳልኳችሁ ይወሰናል። ወይ prime minister ወይ ጠቅላይ ሚኒስተር ነው። ካልሆነ ደግሞ ፕሬዚዳንት የሚባሉት ሰዎች ናቸው። ሶስተኛው ደግሞ judiciary ወይ ደግሞ ህግ ተርጓሚ የሚባሉት ናቸው። እነዚህ ከመንግስት የወጣው ህግ ተከበረ አልተከበረ የሚለውን ነገር የሚመዝኗቸው እነዚህ ናቸው። So እነዚህን የሚመሩት Supreme Court የሚባሉት ወይ ደግሞ በእኛ ሀገር context የፌዴራል ጠቅላይ ፍርድ ቤት የሚባሉት ናቸው። እነዚህ የመጨረሻዎቹ የፍርድ ቤት ክፍሎች ናቸው። እነዚህ ሶስት ነገሮች ተረድተን presidential እና parliamentary system ምንድን ነው ልዩነታቸው ወደሚለው ሀሳብ እንግባ። So መጀመሪያ ሲጀምር የጀመረው ከ parliamentary system ስለሆነ ከዛ ልጀምርላችሁ። የ parliamentary system ጅማሮን ለማወቅ፣ parliamentary ብቻ አይደለም በነገራችን ላይ፣ presidential system ጅማሬውን ለማወቅ ወደ ምዕራቡ ዓለም፣ ወደ ብሪቲሾችና ወደ አሜሪካዎች መሄድ አለብን። እንግዲህ ሰዎች በብዙ መንገድ ሲከራከሩ ታያላችሁ። ይህ ስርዓት ከኛ ጋር ነበር ምናምን ሲሉ ታያላችሁ። ግን አሁን ያለው ዘመናዊው ቅርጽ የመጣው መጀመሪያ ሲጀምር ከእነሱ ነው የጀመረው። So ወደ ብሪቲሽ ስትሄዱ፣ በተለይም ደግሞ ቀደም ያሉትን የብሪቲሽ ስርዓቶችን ስታዩ ሲመሩ የነበሩት በነገስታት ስርዓቶች ናቸው። ቅድም ባልኳችሁ በ monarchy ስርዓት ነበር። ግን ነገስታቶች ምንም እንኳን ትልቁ አቅም ቢኖራቸውም፣ ትልቅ ስልጣን ቢኖራቸውም ውሳኔ ከመወሰናቸው በፊት ግን የሚያማክሯቸው አባቶች ነበሩ። አባቶችን ይሰበስባ፣ አዋቂ የሚባሉት፣ ጠቢባን የሚባሉትን ሰዎች ይሰበስቡና አንድ ነገር ከመወሰናቸው በፊት ያማክሯቸዋል። እንዲህ ላደርግ አስቤያለሁ፣ ምን ትላላችሁ ብሎ የሚያማክሯቸው የራሳቸው የሆኑ አማካሪዎች አላቸው። So British ውስጥ ምን ይሆናል? እነዚህ አማካሪዎች ቀስ እያሉ formation እየፈጠሩ እየፈጠሩ የሆነ ሰዓት ላይ እነዚህ አማካሪ የሚባሉት ፓርላማ የሚል ስም ይሰጣቸዋል። የፓርላማ member ብላችሁ ልትይዟቸው ትችላላችሁ። ፓርላማ የሚል ስም ይሰጣቸዋል። ትልቁ ስራቸው በዚያን ጊዜ ነገስታቶችን ማማከር ነው። ግን ምን ይሆናል? በ17ኛው ክፍለ ዘመን አካባቢ ሰልፍ አስነሱን በለው ሰልፍ ተነሳ። በወቅቱ የነበሩትን ነገስታትን የሚቃወም ስርዓት። እና በዚያን ጊዜ ትልቁ ዓላማቸው የነበረው ያኔ የነግስ የነበረውን ንጉስ በሌላ ንጉስ ለመተካት ነው። ከሚተኩበት ደግሞ idea አንደኛው ንጉስ ብቻ አይደለም የሚገዛን፣ ስልጣን share እንዲያደርግ እንፈልጋለን። የሆነ percent ስልጣን ለፓርላማ፣ የሆነ percent ስልጣን ለንጉሱ መምጣት አለበት ብለው ተስማምተው ሌላ አዲስ ንጉስ ይሾማሉ። የመጀመሪያ ዓላማቸው ንጉስና ፓርላማ share እንዲያደርግ ነው። ግን በጊዜ ሂደት ምን አደረጉ? እነዚህ ነገስታቶችን መግዛት ከሚባለው ወይ ገዢነት ከሚባለው ነገር አውጥተው ሙሉ በሙሉ ስልጣን ወደ ፓርላማ እንደመጣ ታያላችሁ። አሁን ወዳለው system ቀስ እያለ evolve አድርጓል። So የፓርላማ system ምን አይነት system? አሁን እንግዲህ ብሪቲሾችን እንደ ታሪክ አነሳዋላችሁ እንጂ አሁን ዓለም አቀፍ ያለውን ብታዩ ከዚህ ነው የሚጀምረው። የፓርላማ system ቃሉም እንደሚናገረው የሚመራው በፓርላማ አባሎች ነው ወይ ደግሞ የፓርላማ member በሆኑ ሰዎች ነው። እነዚህ ሰዎች የሚመረጡት በህዝብ ነው። Directly የሚመርጣቸው ህዝብ ነው። ከሀገር ሀገር ይለያያል። በተደራጁበት ቦታ ፓርላማዎች የፓርላማ member ኦች ይመረጣሉ። የሚመርጠው ህዝብ ነው። So እነዚህ ይመረጡና ስልጣን ያገኛሉ። So የእነዚህ ትልቁ ስራቸው legislate ማድረግ ነው ወይም ደግሞ ህጎችን ማውጣት ነው። ህግ አውጪ ናቸው እነዚህ ሰዎች። ግን ህግ ከማውጣት ያለፈ፣ በጀት ከማጽደቅ ያለፈ ሌላኛው ስራቸው ምንድን ነው? ከነሱ ውስጥ prime minister ወይ ደግሞ የሚኒስተሮች ሁሉ የበላይ የሚባለው ወይ ጠቅላይ የሚባለው ሚኒስተር የመሾም ስልጣን እንዳላቸው ታያላችሁ። So ጠቅላይ ሚኒስተር የሚባለው ሰው የሚሾመው ከፓርላማ ነው። ቀጥታ ህዝቡ የሚመርጠው ሰው እንዳልሆነ ከስርዓቱ ታያላችሁ። እንዴት ነው የሚሆነው? ህዝቡ የፓርላማ አባል ይመርጣል። ፓርላማ ከገባችሁ በኋላ እንግዲህ ፓርላማ ውስጥ የሚመረጠው ሰው የሆነ ፓርቲ አባል ነው። So ይቆጠርና በቁጥር የአብላጫውን ድምፅ ወይም አብላጫውን ወንበር ያገኘው ፓርቲ ከሱ ፓርቲ ውስጥ ጠቅላይ ሚኒስተር የመሾም ስልጣን እንዳለው ታያላችሁ። ስለዚህ ጠቅላይ ሚኒስተር የሚሾመው አንደኛ ከፓርላማ አባል ነው። ከፓርላማ አባል ደግሞ የትኛው ነው ካላችሁ ከተቀመጡት ውስጥ አብዛኛው ወንበር የያዘው የፓርቲ አባል prime minister ወይም ደግሞ አንድ ጠቅላይ ሚኒስተር ያወጣል። ያ ጠቅላይ ሚኒስተር ህዝቡን ይገዛል፣ መንግስትን ያስተዳድራል። So ጠቅላይ ሚኒስትር is the head of government፣ የመንግስት የበላይ ነው ማለት ነው። Parliamentary system በዛ መንገድ ነው የሚሄደው። ግን እዛ ጋር ብቻ አይቆምም። እንግዲህ ቀስ እያላችሁ ከሄዳችሁ እውነት ነው ጠቅላይ ሚኒስተር ይመረጣል። ጠቅላይ ሚኒስተር ግን cabinet member ኦችና ሚኒስተሮች ያስፈልጉታል። ሚኒስተር ማለት የተለያዩ የመንግስት አካሎችን የሚመራ፣ lead የሚያደርግ ሰው ነው። Cabinet member ደግሞ ማለት ከነዚህ ሚኒስተሮች መሃል፣ ከሚኒስተሮች መሃል ናቸው።
እንደ ሀገር ትልልቅ ውሳኔዎችን የሚወስኑ ሚኒስተሮች አሉ። ለምሳሌ የጤና ሚኒስተር ሀገርን የሚወክል ስለሆነ የካቢኔት አንድ አካል ነው፣ ጠቅላይ ሚኒስተሩን የሚያማክሩ። የሀገር መከላከያ ሚኒስተር የካቢኔት አባል፣ የትምህርት ሚኒስተር የካቢኔት አባል። እነዚህ እንደ ሀገር ትልልቅ ውሳኔዎችን የሚወስኑ ሚኒስተሮች የካቢኔት አባል ይሆናሉ። ከዛ ደግሞ ሌሎቹ ሚኒስተር ይሆናሉ። So ጠቅላይ ሚኒስተሩ እነሱን ይመርጣል፣ ከእነሱ ጋር ይሰራል። እንግዲህ process ኡ ከሀገር ሀገር ይለያያል። የ parliamentary system overall የሚሰራው በእንደዚህ አይነት መንገድ የእኛ ሀገርም እዚህ system ውስጥ እንዳለ ታያላችሁ። ግን እንደ ወደኋላ መለስ ስላርጋችሁና አንድ ነገር እንደው ላንሳላችሁ። ቅድም ቀስ እያሉ ስልጣን ተካፈሏቸው፣ ስልጣናቸውን እየወሰዱ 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 መጨረሻ ላይ ሙሉ በሙሉ ከነሱ ስልጣን ወሰዱና ትልቁ መንግስትን የሚያስተዳድረው አካል ፓርላማ ሆነ ብያችኋለሁ። ግን የነገስታትን ስርዓት totally አላጠፉትም። እንደውም የነገስታትን ስርዓት ህጋዊ ያደረጉት። ህጋዊ ሲያደርጉት ግን ይችን ቃል ያዙልኝ፣ head of state አድርገው ነው ህጋዊ ያደረጓቸው። ሁለት ነገር አወራው። Head of government የሚባል አለ፣ የመንግስት የበላይ አለ። ከዛ head of state የሚባል አለ። እነዚህ ሁለቱ ነገሮች የተለያዩ ቢሮ ናቸው፣ የተለያየ ኃላፊነት አላቸው። So head of state ምንድነው ስራቸው ካላችሁ እውነት ለመናገር ብዙ ስራ የላቸውም። ይሄ ከ ceremony ጋር የሚገናኙ ስራዎችን ነው የሚሰሩት። ይሄ ክብረ በዓሎችን ማክበር፣ ሪቫን ለመበጠስ፣ ኬክ ለመቁረስ፣ ከ ceremony ጋር ምንድነው ከክብረ በዓል ጋር የሚገናኙ ስራዎችን የሚሰራው head of state የሚባሉት ናቸው። እነዚህ ነገስታት አሁንም ብሪቲሾች ብታዩ የነገስታት ዘሮች still ይከበራሉ፣ because head of state ናቸው። ወደ ሌላ ሀገሮች ደግሞ ብትመጡ እንደ ኢትዮጵያ ላሉ ሀገሮች head of state ማን ናቸው ካላችሁ ጠቅላይ ሚኒስተሩ head of government ነው። እንደ ኢትዮጵያ ባሉት ሀገሮች ደግሞ head of state ፕሬዚዳንት የሚባለው office ነው። በጠቅላይ ሚኒስተር የሚመራ ሀገር ውስጥ ፕሬዚዳንቶች ምንድን ነው ስራቸው ካላችሁ የ ceremony ስራ ነው የሚሰሩት። አንዳንዴ መንግስት ያጸደቀውን ነገር official ለማድረግም participate እንደሚያደርጉ ታያላችሁ። ሁለተኛው system መጣ፣ ወደ presidential system። ይህንን system ያስተዋወቁት አሜሪካኖች ናቸው። ቅርብ ጊዜ I think July 4 Independence Day አክብሯል። አላቅም ይህን ቪዲዮ መች እንደምታዩት ስለማላቅ July 4 ላይ አክብሯል ቅርብ ጊዜ። እና Independence Day ማለት ራሳቸውን ከ Great Britain ለይተው የራሳቸው state የሆኑበት በዓላቸው ነው። አመፁ፣ የራሳችንን ስርዓት መገንባት እንፈልጋለን አሉ እና founding father ኣቸው የአሜሪካ መስራቾች መስራች የሚባሉ አባቶች ተሰበሰቡና እንዴት ነው ህዝባችንን መምራት ያለብን አሉ። ምክንያቱም ሁለት ትልልቅ የሚፈሯቸው ስርዓቶች አሉ። የመጀመሪያው ስርዓት የ monarchy ስርዓት ነው። ሁለተኛ ደግሞ የ parliamentary ስርዓት ነው። ብሪቲሾች በ parliamentary ስርዓት ሄዷል፣ በነገስታት ስርዓት ሄደዋል። እነዚህ ሰዎች ሁለቱንም አልፈለጉም። ምን እናደርግ ብሎ ተመካከሩና አዲስ ስርዓት create አደረጉ። ይህ ስርዓት ምን አይነት ስርዓት ነው ካላችሁ የ presidential ስርዓት ነው። የ presidential ስርዓት ምንድን ነው ከሌላው ለየት የሚያደርገው? የ presidential ስርዓት ከሌላው ብዙ ነገሮች ለየት ሊያደርጉት ይችላሉ፣ ግን መሰረታዊ የሚባሉትን ነገሮች ልንገራችሁ። የመጀመሪያው እነዚህ ቅድም ያልኳችሁ ሶስት የመንግስት አካላቶች ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባሉት አካላቶች ራሳቸውን የቻሉ independent፣ አንደኛ independent እና እኩል ኃይል ወይ ደግሞ እኩል ስልጣን የሚካፈሉ ክፍሎች እንዳደረጓቸው ታያላችሁ። ይህ በጣም መሰረታዊ ነገር ነው። ራሳቸውን የቻሉ አንደኛ፣ ሁለተኛ ደግሞ እኩል ስልጣን ተካፍሏል። ምን ማለት ነው? ለምሳሌ parliamentary system ላይ ህግ አውጪ branch እና ህግ አስፈጻሚ branch መካከል ያለው ልዩነት ትንሽ blurry ነው። ለምን? ምክንያቱም ጠቅላይ ሚኒስተሩ ራሱ የሚወጣው ከህግ አውጪ ወይ ደግሞ ከፓርላማ ነው የሚወጣው። So ከፓርላማ የሚወጣን ጠቅላይ ሚኒስተር በመካከላቸው ያለው ነገር እንዴት ነው ብትሉ blurry ነው። ወደ presidential system ሲመጡ ግን ይሄንን ተውትና ሁሉም ራሱን ይቻላሉ። Legislative ራሱን የቻለ ነው። እነዚህ legislate የሚያደርጉላቸው ወይ ደግሞ ህግ የሚያወጡላቸው ኮንግረስ የሚባሉት አካሎች ናቸው። So ኮንግረስ ህግ ያወጣል እዚህ presidential system ላይ። ወደ parliamentary system ደግሞ ስትመጡ የፓርላማ አባል ህግ ያወጣል። So ኮንግረስ ራሱን የቻለ ነው። ህግ ያወጣል፣ በጀት ያጸድቃል። ከፕሬዚዳንቱ ጋር ወይ ደግሞ ሀገሪቱን ከሚመራ ሰው ጋር ምንም አይነት ግንኙነት የለውም። ስለዚህ ከኮንግረስ አይደለም የሚመረጠው ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ህግ የሚያስፈጽመው አካል ወይም ደግሞ ፕሬዚዳንት የሚባለው ሰውዬ ነው ሀገሩን የሚገዛ ወይም ደግሞ head of government የሆነው እሱ ነው። ይሄ ሰውዬ የሚመረጠው ቀጥታ ከህዝቡ እንደሆነ ታያላችሁ። አሁን difference ኡን እያያችሁት ነው ብዬ ተስፋ አደርጋለሁ። ከፓርላማ ነው prime minister የሚወጣው፣ ፕሬዚዳንት ግን ከህዝቡ መሃል ነው የሚወጣው። ህዝቡ ቀጥታ ነው የሚመርጠው። ስለዚህ የህዝብ ቁጥር ይቆጠርና የመረጠው ይቆጠርና አብዛኛው ህዝብ እከሌን ከመረጠ ያ ሰው ስልጣን እንደሚያገኝ ታያላችሁ። So ሌላኛው difference ኣቸው ነው። Judiciary ራሱን የቻለ branch ነው። Equal power አላቸው ደግሞ ማለት ምን ማለት ነው? Equal power አላቸው ማለት አንደኛው ያለ አንደኛው survive ማድረግ አይችልም። አንደኛው አንደኛውን ይፈልገዋል። አንደኛው አካል ኮንግረስ ለምሳሌ ህግ አውጪው ህግ አስፈጻሚው የሚሰራው ነገር ህገ ወጥ መስሎ ከታየው የሚሰራውን ነገር ሊገድብ ይችላል። ፕሬዚዳንቱ ኮንግረስ ያጸደቀው ህግ ካልፈረመ ወደ ህግነት እንደማይቀየር ታያላችሁ። ከዚህ ደግሞ ትወጡና Supreme Court የሚባለው ሁለቱንም accountable፣ ህገ ወጥ የሆነ ነገር ሲሰሩ check and balance የሚባለው ሀሳብ ማለት check እንደሚያደርጋቸው ታያላችሁ። ሌላኛው ልዩነታቸው ምንድነው? Parliamentary system ላይ ጠቅላይ ሚኒስተሩ አንደኛ ፓርቲው ብዙ ቦታ እስካገኘ ድረስ፣ እሱም ጥሩ እስከመራ ድረስ limitation የለውም። ከሀገር ሀገር ይለያያል። አንዳንድ ሀገር 4 ዓመት ነው። አንዳንድ ሀገር 5 ዓመት ነው። 6 ዓመትም የሆነባቸው ሀገሮች አሉ። በየ6 ዓመቱ ወይ በየ5 ዓመቱ ምርጫ ይደረጋል። ከፈቀደለት ድረስ ማቆሚያ የለውም፣ just ይቀጥላል። እንደ አሜሪካ ባሉ ሀገሮች ደግሞ፣ በ presidential system በሚተዳደሩ ሀገሮች ደግሞ average ነው እንግዲህ ከ4 ዓመት ጀምሮ የመምራት ስልጣን አላቸው። ግን የሚመሩበት ደግሞ term limited ነው። ለምሳሌ አሜሪካ ውስጥ አንድ ፕሬዚዳንት ሁለት ጊዜ ብቻ ነው መመረጥ የሚችለው። ከ8 ዓመት በላይ ፕሬዚዳንት የመሆን ስልጣን እንደሌለው ታያላችሁ። እና overall በ presidential እና በ parliamentary system መካከል ያለው ልዩነት ይሄ ነው። Hopefully ግልጽ አድርጋለሁ ብዬ አስባለሁ። ግር ያላችሁ ነገር ካለ comment section ላይ ያስቀምጡልኝ። በዚህ ሳምንት ግን ካነበብኩት ይህን ነገር share ላደርጋችሁ ወደድኩ። እርግጠኛ ነኝ ከዚህ ቪዲዮ በኋላ ጠቅላይ ሚኒስተር እንትና፣ ፕሬዚዳንት እንትና ሲባል ሀገሪቱ ምን አይነት system እንደሚከተሉት somehow የሆነ ግልጽ የሆነ ነገር ይዛችኋል ብዬ አስባለሁ። ቀጣይ ሳምንት እንዲሁ በሌላ ሀሳብ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት።